ማህበረሰቡ ደረቅ ቆሻሻን በአግባቡ በማስወገድ ጎንደር ከተማን ውብና ጽዱ ለማድረግ የምናደርገውን ጥረት ሊያግዝ ይገባል ሲሉ በጽዳትና ውበት የተሰማሩ ባለሙያዎች አሳሰቡ። የጎንደር ከተማ የደረቅ ቆሻሻ አወጋገድ እየተሻሻለ ቢመጣም ከዚህ በላይ መስራት እንደሚጠበቅ የከተማ አስተዳደሩ አካባቢ ጥበቃ፣ ጽዳት፣ ውበትና አረንጓዴ ልማት ጽሕፈት ቤት ገልጸዋል። አገኘሁ አበባው።
ወይዘሮ ዘመናዊ ተክሉ በጎንደር ከተማ የአዘዞ ጠዳ ክፍለ ከተማ የቀበሌ 19 ነዋሪ ሲሆኑ አካባቢያቸው የቆሻሻ መጠራቀሚያ በመሆኑ ወጥቶ ለመግባት መቸገራቸውን ያነሳሉ።
አካባቢው እንዳለ የቆሻሻ መድፊያ ነው። መውጫ መግቢያ የለንም። ቆሻሻ ነው የሚደፋበት፣ እርድ ነው የሚታረድበት። የአመድ ከከተማ እየመጡ የሚደፉ ቆሻሻ በጣም ብዙ ነው። በጣም አካባቢያችን ጽዳት በጣም ይጎለዋል።
በመሆኑም በጤናቸውና በስራ እንቅስቃሴያቸው ላይ አሉታዊ ተጽዕኖ ማሳደሩን የሚጠቅሱት ወይዘሮ ዘመናዊ ማህበረሰቡ በመረባረብና መንግስትን በማገዝ ንጹህና ውብ አካባቢ እንዲፈጠር ይሻሉ።
ሆቴል አለኝ። ምግብ በልተው መውጣት አይችሉም። ምክንያቱም ቆሻሻ ነው የሚደፋበታ። መንግስት ይህን ነገር አይቶ ተመልክቶ እንዲጸዳልና መንገዱ እንዲከፈትልን በአክብሮት እጠይቃለሁ።
ጎንደር ከተማን ከደረቅ ቆሻሻ ነፃ ለማድረግና የከተማዋን ውበት ለመጠበቅ 13 ማህበራት 828 አባላት ያሉት ተደራጅተው እየሰሩ ይገኛሉ። ይሁን እንጂ የማህበረሰቡ የቆሻሻ አወጋገድ በስራቸው ላይ አሉታዊ ተጽዕኖ ማሳደሩን የጽዳትና ውበት ባለሙያዎች ታደሰ ወርቁና ትዕግስት ፈቃዱ ያነሳሉ።
ለእኛ ለስራችን በጣም የተቸገር ነው። አሁን ጭነን መጠናል። አሁን ወጧል። ደረቅና እርጥብ ቆሻሻ አብሮ እየተቀላቀለ ነው የሚወጣው። እዚህ ላይ ግንዛቤ ይሰጠው።
አሁን አንስተን አሁን ይመጣል፣ አሁን አንስተን አሁን ይመጣል። አብሶ ስጋ ቤቶች የኔባይነት ስሜት ባለመኖራቸው ቆሻሻ ራሱ አሁን በአግባብ ካልተከወነ ወይም ካልተጸዳ ካልተነሳ የወባ መራቢያ ይሆናል። ለምሳሌ ከጀርባ እንደምታየው ቆሬ አለ፣ አተትም በሽታዎች ስላሉ ህብረተሰቡ ሊያግዘን ይገባል።
የማህበረሰቡ የደረቅ ቆሻሻ አወጋገድ ከነበረው የተሻሻለ ቢመጣም አሁንም በሚፈለገው ደረጃ ግን አለመሆኑን የጠቀሱት የአዘዞ ጠዳ ክፍለ ከተማ አካባቢ ጥበቃ ጽዳት፣ ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ ወይዘሮ የዛብ መንግስቱ ከማስተማር ባሻገር እርምጃ የወሰዱ መሆናቸውን አብራርተዋል።
መንገድ ላይ አስፋልት ላይ ነው የሚያርዱት። እነዛ ያን ተከታተልን፣ አየን፣ አገኘን። ሶስቱም 5,000 5,000 15,000 ብር ቅጣት እንዲደረግ ሌሎችን አስተማሪ እንዲሆኑልን አድርገናቸዋል። የነዛ ቅጣት ለሌሎች እንዲማሩበት ሆነዋል።
በአዘዞ የገበያ ማዕከል የስራ ዕድል የተፈጠረላቸው 39 ወጣቶች የገበያ ማዕከሉን ስናጸዳ ብንቆይም አሁን በመከልከላችን 41 መጸዳጃ ቤቶች በመዘጋታቸው ለአካባቢው ጽዳት መጓደል ምክንያት መሆኑን ወጣት ታደሰ ዋጋው ያነሳል።
ከመጀመሪያው ጀምረን ይህን ብታየው 3000 ህዝብ የሚውልበት አይመስልም። ሙሉን አጽድተን ነው የገባን እኛ ማህበራቱ። ኋላ ግን ቀጥረን እናሰራችሁ ጽዳቱን በማለት አግደውናል። ተጽዕኖ የፈጠረበት ምክንያት ሰው 3000 ሰው ነው የሚውለው ከዚህ።
በጎንደር ከተማ ለጽዳትና ውበት መጓደል ምክንያት የሆኑ የይገባኛልና የአሰራር ችግሮች መኖራቸውን የጠቀሱት የከተማ አስተዳደሩ አካባቢ ጥበቃ ጽዳትና ውበት አረንጓዴ ልማት ጽሕፈት ቤት ኃላፊ አቶ ሆናለም አሻግሬ ችግሮችን ለመፍታት ጥረት እየተደረገ መሆኑን አመላክተዋል።
አዘዞ ላይ ችግሮች አሉ። መናኸሪያ አካባቢ ላይ ችግሮች አሉ። ገበያ ማዕከሉ ላይ ችግሮች አሉ። ኢንዱስትሪ መንደሮች አካባቢ ችግሮች አሉ። የጋራ መኖሪያ ቤቶች አካባቢ እንዲህ ችግሮች አሉ። እሱን ለመፍታት ጥረት እያደረግን ያለንበት ሁኔታ ነው ያለ።
ጎንደር ከተማን ከፕላስቲክ ነፃ ለማድረግ ንቅናቄ መጀመሩን ከተቋሙ ያገኘነው መረጃ ያመለክታል።